ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። እናንተ እንዴት ናችሁ? ጤንነት፣ አፍያ ሁሉ ሰላም? ከኔ ጋር ሁሉ ሰላም ነው አልሐምዱሊላህ። YouTube ቻናሌ like፣ subscribe፣ share እያደረጋችሁ ስለምታበረታቱኝ ከልብ ነው የማመሰግነው። ጀዛኩሙላሁ ኸይራ። ዛሬ የማሳያችሁ እንግዲህ በጣም ብዙ ከሚባሉ እቃዎች እስከዛሬ ከገዛኋቸው አንዱ የሆነው ነው ማለት ነው። 360,500 ብር የፈጀ ነው። ፈርኒቸር፣ አልጋ ምናምን፣ ቁም ሳጥን፣ TV stand ኦች አሏት፣ ፍሪጅና እንዲሁም ደግሞ ቴሌቪዥን፣ ሁሉም እቃ የተሟላ ነው። አብራችን ቆዩ ማለት ነው። ቤተሰብ ባለችበት አላህ ይጠብቃት። ይሄን የምታደርገው ለቤተሰብ ነው፣ ለራሷ አይደለም። ብዙዎቻችሁ የምታዙት ለራሳችሁ ነውና እቺ እህቴ ደግሞ ይሄን ሁላ ወጪ ያደረገችው ከእህቷ ከታናሽ እህቷ ጋር ሆና ለቤተሰቧ ነው ማለት ነው። ለእሷ ደግሞ አላህ የተሻለው እንዲሰጣት ዱዓ አድርጉላት ማለት ነው። ጓደኛዬም እህቴም ብቻ ቤተሰብ ነን ማለት ነው። ቤተሰቦቿ ልኬንም ታውቃለች፣ እኔም የእሷን ልክ አውቃለሁ። ብዙዎቻችን አንታወቅም ስታዙኝ፣ እሷ ግን እኔን ታውቀኛለች፣ እኔም በደንብ አውቃታለሁ። አብረን ተምረናል፣ አብረን አድገናል። በቃ ቤተሰብ ነን እና ቤተሰቦቼ like አድርጉ፣ subscribe፣ share እያደረጋችሁ አበረታቱ። እንግዲህ ይህንን ወጪ ያደረገችው እሷ ናት። እሷ እስከሆነ ድረስ ደግሞ ማሻአላ በሉ ማለት ነው። ያው comment አንዳንድ ጊዜ የብዙዎችን ቅስም የሚሰብር comment ም ስላለ 360,500 ብር የፈጀ ነው። በጣም ብዛት ያለው እቃ ነው። አብራችሁ ቆዩ። ከፊቴ እንዲነሳልኝ ከዚህ ልጀምርላችሁ። ምጣድ አለ፣ ማገዶ ቆጣቢ ማለት ነው። ማዞሪያ ያላት የዚህ ዋጋ 50 ብር ነው። ምጣዱ ደግሞ 4100 ብር ነው የገዛሁላት ማለት ነው። የታሰሰ ነው ቤተሰብ፣ ታስሷል ወይ ለምትሉ ይሄ የታሰሰ ነው። ብቻ እንጨት እንትን ካሉ በኋላ ከሰማ በኋላ ጎመን ዘር ነው የሚያደርጉበት። ጎመን ዘር አድርገው ለትንሽ ሰዓት ይተውታል። ከዛ አስሶ እንጀራ ማስፋት ብቻ ነው። የታሰሰ ነው። ይሄን ይመስላል ማለት ነው። ማሻአላ ተባረክ ረህማን በሉ። ዋጋው 4100 ብር ነው ማለት ነው። ማዞሪያ 50 ብር አላት ማለት ነው። የራሱ ጭስ ማውጫ አለው። ቤተሰብ የራሱ ጭስ ማውጫ አለው። ሁሉ ነገር የተሟላለት ነው ማለት ነው። እንደምታዩት ሁለት አይነት ረከቦት አላት። የጅማና ንቅሳት ረከቦት ሁለቱም ሱፍራ አለ። 500 ብርና 1000 ብር ሱፍራ አለው። ረከቦት 350 ብር አለው። 3500 ብር የረከቦት ዋጋ ነው። ሁለቱም ዳንቴል አለው። ዳንቴሉ 200 ብር 400 ብር ነው። ረከቦት ይሄ ጅማው 1800 ብር ነው። ሲኒ 550 ብር አለ ማለት ነው። ጀበና ሁላ አልቀራም ቤተሰብ የገዛችሁ ሁሉም የተሟላ ነው። የዚህ ዋጋ ደግሞ 220 ብር ነው ማለት ነው። ቤተሰቦች እንደምትወዱት ተስፋ አደርጋለሁ። ንቅሳት ረከቦት ደግሞ ይሄ ነው። አንድ ለእንግዳ አንድ ደግሞ normal ቤት የሚጠቀሙት ማለት ነው። የዚህ ዋጋ 3500 ብር፣ ማጨሻና የሱካር እቃ የጣን እቃ አለው ማለት ነው። እንደምትወዱት ተስፋ አረጋለሁ። ይሄ ደግሞ ጋቻ ነው። ዋጋው 350 ብር ነው ማለት ነው። ከዛ ምን አለ መሰላችሁ ሱፍራ አለ 1000 ብር። ይሄ ሱፍራ ገዝቼላታለሁ። ጀበናው እንደነገርኳችሁ ዋጋው 220 ብር ነው። 550 ብር ደግሞ የስኒ ዋጋ ነው ማለት ነው ቤተሰቦቼ። ከዛም ዳንቴል 400 ብር አለ። 1800 ብር የዚህ ዋጋ ነው። ማጨሻና ፌርሜሎ አለው ማለት ነው። ይሄን ይመስላል። ከዛ 500 ብር ደግሞ ይሄ ሱፍራ አለ ማለት ነው ቤተሰቦቼ። ሌላ ምን አለ መሰላችሁ የአስቤዛ 9 ሴሪ አላት። የአስቤዛ 9 ሴሪ ያው ፈታታና ላሳያችሁ በጣም ጠቃሚ የሆነ እቃ ነው ማለት ነው። ሁሉ ነገራችሁ ሽክፍክፍ አድርጎ መያዝ የሚችል እቃ ስለሆነ ማለት ነው። ቤተሰብ የአስቤዛ 9 ሴሪ ይሄ ነው። 1 2 3 4 5 6 7 8 9 ትንሿ የምትባለው ይቺ ናት ማለት ነው። የሻይ ቅመም እንዲሁም ቀረፋ ምናምን ይይዛል። ይሄ ደግሞ ሽሮና በርበሬ ይይዛል ማለት ነው። የበሶ ዱቄት ምናምን ብቻ የፈለጋችሁትን ነገር ባለ 9 ሴሪ የአስቤዛ ነው ማለት ነው። ቤተሰብ እንደምትወዱት ተስፋ አረጋለሁ። ዋጋው 2200 ብር ነው ማለት ነው። የቁርጥ ሳህኖች ብዙ አይነት ናቸው ያሏት ላሳያችሁ ማለት ነው ቤተሰቦቼ። በመጀመሪያ እዚህ ጋር የእንጀራ አላት። የእንጀራ ትልቁ አላት 500 ብር። ይሄ 500 ብር ነው፣ ለዳቦ ይሆናል። ይቺ ደግሞ ለእንጀራ ትሆናለች 400 ብር፣ 900 ብር ማለት ነው። የፈንዲሻ 400 ብር አለ። ከዛ ወደ ቁርጥ ሳህን ሲሄድ ደግሞ በጣም quality በሚባሉት ማለት ነው ቤተሰቦቼ እዚህ ጋር 12 ፍሬ አለ በ120 ብር ሂሳብ። በ130 ብር ሂሳብ ደግሞ ይሄ የምታዩት quality አራት ማዕዘን የሆነው በጣም ወፍራም ነው። ይሄንን ደግሞ የገዛሁላት በ130 ብር ሂሳብ ነው ማለት ነው።
እዚህ ጋር ደግሞ ስድስት ፍሬ የኒኬል የቁርጥ ሰሃን አለ። በጣም ጠቃሚና አስፈላጊ ስለሆነ ይህንን የገዛሁላት ደግሞ በ120 ብር ሂሳብ ነው። የሾርባ ማግ አለ እዚህ ጋር እንደምታዩት በጣም የምታምር፣ የዚህ ዋጋ ደግሞ በማነው 900 ብር ማለት ነው። ወንፊት አላት። ወንፊት የገዛሁላት 120 ብር ነው። ማዕዘን ለወጥ የሚሆን አለን ማለት ነው ቤተሰቦች። እዚህ ጋር እንደምታዩት 1000 ብር እና 900 ብር ገዝቼላታለሁ ማለት ነው። ከዛም ሀራራ ወይም ደግሞ ሀፍዛ ክዳን ያላቸው ሰሃኖች ማለት ነው። እነዚህን የገዛላት ደግሞ 4500 ብር ነው ማለት ነው። ቤተሰቦች እንደምታዩቸው በጣም የሚያማምሩ ለቡፌ በጣም ነው የሚያምሩት። የሚገርም ቡፌ ያሰርታለች። ያው እዛ ላይ ማሻላ ይሆናል ማለት ነው። አራት ሴሪ ነው አያችሁታ፣ ይሄ ማለት ነው። እንደዚህ ሆኖ 4500 ብር ነው ማለት ነው። በጣም quality የሆኑ እቃዎች ናቸው። ቱርክ ጆግ አላት። የዚህ ዋጋ ደግሞ ቤተሰቦቼ 2700 ብር ነው። ይሄ ነው ጆጉ። ብርጭቆ ደግሞ ሳዳ ነው። እዚህ ጋር እንደምታዩት ማሻላ የሆነ ነው። የዚህ ዋጋ 2700 ብር ነው። ጣውላ አላት 800 ብር ሶስት ሴቱ ማለት ነው። የዚህ ዋጋ 800 ብር ነው። 150 ብር ደግሞ የእንጨት ጣውላ ለስጋ ምናምን የሚሆን ማለት ነው። ከዛ ቤተሰብ ምን አለ መሰላችሁ quality ወጥ ማራቢያ 1800 ብር አላት። ደርዘን የሻይ ብርጭቆ አላት ማለት ነው ቤተሰቦቼ። የዚህ ዋጋ ደግሞ 900 ብር ነው። እናት መፍጫ 1500 ብር፣ የስኳር እቃ 200 ብር፣ ፔርሙስ 1300 ብር እና 1400 ብር። ሁለት ፔርሙሶችን ገዝቼላታለሁ። ላሳያችሁ ከለሩ ማለት ነው። 1300 ብር ነው። ሁልጊዜ የምንገዛት ይቺ ነች። ብረት በብረት ደግሞ ጥቁሩ ማለት ነው። ይሄ 400 ብር 2 ሊትር ማለት ነው ቤተሰቦቼ። የሻይ በራድ አለ 650 ብር፣ 450 1 ሊትር፣ 2 ሊትር ደግሞ 650። የውሃ ሰርቪስ 700 ብር። ብረት በብረትም አለ ማለት ነው 3500 ብር quality ው ማለት ነው። ይሄን ይመስላል ማለት ነው። ይሄ ደግሞ ለእንግዳ ምናምን የሚሆን ሁልጊዜም እንደምነግራችሁ ዋጋው 3500 ብር ነው። በጣም የሚያምር quality የሆነ እቃ ነው ማለት ነው። ሴራሚክ ሲኒ ያላት የዚህ ዋጋ ደግሞ 2800 ብር ነው። መፍጫ አለ 1400 ብር የቡና መፍጫ ማለት ነው። የውሃ ቦይለር አለ 2000 ብር ይሄ ማለት ነው። ሁልጊዜም ስለማሳያችሁ ታውቁታላችሁ። የቆሎ ሰሃን በ50 ብር 300 ብር አለ። እንደገና ደግሞ እዚህ ጋር እንደምታዩት ወርቃማ የሆነው የውሃ ብርጭቆ ከነጆኩ አለ 1800 ብር ይሄ ማለት ነው ቤተሰቦቼ። ትሪ አለ እዚህ ጋር እንደምታዩት ትሪ አለ። የትሪ ዋጋ ደግሞ 270 300 400 ብር ማለት ነው። 970 ብር። ከዛም እዚህ ጋር የሚያምር የወጥ ሰሃን አለ 5 ሴሪ ማለት ነው። የዚህ ዋጋ ደግሞ 3500 ብር ነው ማለት ነው። ስቶቭ አለን ሳች ማለት ነው 2800 ብር። ብረት ድስት አለን 2700 ብር። የወጥ እንጨት 200 ብር። የካሮት መበሸሪያ 180 ብር፣ 180 ብር። ማጥለያ 3 ሴት ማለት ነው። እንደገና ደግሞ የቡና ማንከሽከሻ 120 ብር። የስጋ ቢላዋ 10 ቁጥር 2 350 ብር ሂሳብ 700 ብር። ሁለት የወጥ ጭልፋ፣ ሁለት ደግሞ የሩዝ ጭልፋ ወይም ያልጫ ማለት ነው። 2 200 400 400 800 ብር ማለት ነው። አምስት ፍሬ በ40 ብር ሂሳብ። የአሳምቡሳ 180 ብር። ሹካ ደርዘን፣ ማንኪያ ደርዘን 230 230 460 100 ብር 560 ብር የሻይ ማንኪያ ማለት ነው። መካከለኛ ረጀት ብላኛለች 650 ብር። መጫሪያ 150 ብር። የቡና መውቀጫ መብራት ሲሄድ ስለሚያስፈልግ የዚህ ዋጋ ደግሞ 500 ብር።
ጣዋ መጥበሻ 1000 ብር እና 900 ብር። ኢኮሳን አለን። ኢኮሳን የዳቦ መጋገሪያ ማለት ነው። ቤተሰብ ለዳቦ የሚሆን ሶስት ፓትራ ያለው ማለት ነው። በጣም ጠቃሚ የሆነ እቃ ነው። ሰቦቼ 13,500 ብር ነው ማለት ነው። አያችሁታ ይሄ ማለት ነው። የዚህ ዋጋ 13,500 ብር ነው ማለት ነው። ይሄን ይመስላል ማለት ነው ቤተሰቦቼ። የዳቦ ኢኮሳን ነው ይሄ። ካርቶኑ ያው እንትን ስላለ ነው ሌላ ቀይረው ስላመጡት ማለት ነው። ሌላ ምን አለ መሰላችሁ ቤተሰብ፣ ሞሰብ አለን። ሞሰብ በነገራችን ላይ ዋጋ ጨምሯል። 1700 ብር ሞሰብ፣ 500 ብር ዳንቴል፣ የእንጀራ ሰፌድና ማንፈሻ ሰፌድ አለ። የእንጀራ ሰፌድ 150 ብር፣ 300 ብር ማንፈሻ ሰፌድ፣ ሞሰቡ ደግሞ 1700 ብር፣ ዳንቴል 500 ብር። ከዛ ቤተሰብ ባሊ ለሊጥ ለዱቄት የሚሆን ማለት ነው 20 20 ሊትር በ200 ብር ሂሳብ 600 ብር ሶስት ገዝቼላታለሁ ማለት ነው። አያችሁታ ቤተሰቦች ይሄን ይመስላል። የዚህ ዋጋ 200 ብር 600 ብር ነው ማለት ነው የተገዛላት። ማስታጠቢያ quality 250 ብር፣ የእቃ ማንጠፍጠፊያ 180 ብር፣ የቆሻሻ ልብስ basket 400 ብር፣ ለበርበሬና ለሽሮ መቀነሻ የሚሆን 150 150 300 ብር። እዚህ ጋር እንደምታዩት ደግሞ ይሄ basket ኡ ነው ማለት ነው 400 ብር። ዳንቴል ለትሪ የሚሆን በጣም የሚያምር ዳንቴል ገዝቼላታለሁ ማለት ነው። የዚህ ዋጋ በነገራችን ላይ በጣም ነፃነት ሰታኝ ቤት ውስጥ የሚያስፈልገውን ሁሉ ግዢ ብላ ነው፣ ያው አንቺ እንደ ቤት ነሽ የሚያስፈልገውን ነገር ግዢ ነው ያለችኝ ማለት ነው። እዚህ ጋር ዳንቴል ገዝቼላታለሁ 500 ብር ማለት ነው። ከዛ ቤተሰብ ያው ገና ለቤተሰቦቿ የሚያስፈልግ ነገር ሁላ እያሟላች ስለሆነ ለእቃ ማጠቢያ የሚሆን እነዚህን ሶስቶቹን 110 110 330 ብር ገዝቼላታለሁ ማለት ነው። ለዳቦ ማብኪያ የሚሆን 800 ብር ሞገስ ማለት ነው። ሶስት መዘፍዘፊያ ደግሞ ለልብስ ስለሚያስፈልግ እዚህ ጋር እንደምታዩት ማሻአላህ ተባረክ ረህማን ሶስቶቹን 5 ከ50 5 ከ50 ገዝቼላታለሁ። ለእቃ ማጠቢያ የሚሆን ስፖንጅ ገዝቼላታለሁ። 20 20 ብር አራት ፍሬ ገዝቼላታለሁ። የኦዱ ብሪክ ገዝቼላታለሁ 90 ብርና 70 ብር ይሄን። ከዛ ፌሮ ምድጃ ብረት ድስት ስላላት ትልቁ ይሄን ደግሞ 1200 ብር ገዝቼላታለሁ ማለት ነው። መሰላችሁ መጥረጊያ መወልወያ ያላት መወልወያ 200 ብር፣ መጥረጊያ 200 ብር፣ 400 ብር፣ ማፈሻ 350 ብር፣ 750 ብር ማለት ነው። እነዚህን ገዝቼላታለሁ። ሌላ ለዱቄት 50 ኪሎ ዱቄት የሚይዝ 90 ሊትር 700 ብር፣ 350 ሊትር ያው መብራት ሁል ጊዜ ስለሚሄድ የዚህ ዋጋ ደግሞ 2350 ብር ይሄን ገዝቼላታለሁ ማለት ነው። ከዛ ቤተሰብ እዚህ ጋር እንደምታዩት ብረት ድስት አለ፣ ሶስት ብረት ድስት አለ። እኔ ጋር ለሽሮ የሚሆን በነገራችን ላይ ለምስርም ይሆናል። የምስር አንድ ዶሮ፣ ሁለት ዶሮ 1400፣ 1300፣ 800 ብር ሂሳብ ማለት ነው ቤተሰቦች። ከዛ ምን አለ መሰላችሁ ፌርሜሎ ብላኛለች። ፌርሜሎ 350 ብር፣ መቆንጠጫ 30 ብር፣ 370 ብር ይሆናል ማለት ነው። እዚህ ጋር እንደምታዩት ደግሞ 43 ኢንች ቴሌቪዥን አለ ማለት ነው። የዚህ ዋጋ 31 ሺህ ነው። 27 ሺህ ቴሌቪዥኑ ነው። በትልቁ ሳህን ይሄ ማለት ነው። ዲሹ ትልቅ ነው። ይሄ እቃው ደግሞ 4000 ብር ነው። 27 ሺህ 21 ሺህ ይሆናል ማለት ነው። እቃው ነው 4000 ብር የሚሸጠው ማለት ነው። ይሄ ትልቁ ሳህን ነው እንደምታዩት። ይሄ ዲሹ መግጠሚያ ነው። እንዳይገባ ደግሞ ገመዱ አለ። ይሄ receiver ኡ ነው። እቺ ደግሞ ከዲሹ ላይ የምትገጠመው ናት ማለት ነው። ይሄ ነው 4000 የሚሸጠው። ይሄ 27 ሺህ ነው። 31 ሺህ ይሆናል ማለት ነው። ቤተሰብ እዚህ ጋር የሽንኩርት shelf አለ አንደኛው ማለት ነው። የዚህ ዋጋ 600 ብር ነው ማለት ነው። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ? አልሐምዱሊላህ እኔ በጣም ደህና ነኝ። 360 ሊትር ፍሪጅ ነው ማሳያችሁ አሁን ማለት ነው።
360 ማለት ይሄ ነው። ትንሽ ከፍ ይላል ከ320 ማለት ነው። ቤተሰብ ብስሚላ አያችሁታ፣ እንደምታዩት ውስጡ በጣም ይሄ ሰፋ ይላል። ዋጋው 42,000 ብር ነው ማለት ነው። ቤተሰብ አያችሁታ፣ 42,000 ብር ነው። 360 ሊትር ኦርቢት ፍሪጅ fan የሌለው ማለት ነው። ረጅም ነው፣ ይለያል ማለት ነው። አያችሁታ እና ይሄን ይመስላል። ከዛ እና ቤተሰብ ሜትር ከ50 የአልጋ ፍራሽ አላት። Extra bond ማለት ነው። ይታያችኋል ብዬ አስባለሁ። ያው ጨለማ ስለሆነ ነው። Blue black ነው color ኡ። ይሄን ገዝቼላታለሁ ማለት ነው። ዋጋው 13,300 ብር ነው ማለት ነው። ሜትር ከ50 በ20 ማለት ነው thickness ኡ። ከዛ አራት ደግሞ 70 በ12 ፍራሾች አሉ በ2250 ብር ሂሳብ 9000 ብር ማለት ነው። ከዛም ብረት ድስት 48 ቁጥር ብረት ድስት ነው። ዋጋው ደግሞ 12,500 ብር ነው። ክዳን 200 ብር፣ ጭልፋ ደግሞ 1300 ብር። ይሄን ይመስላል ማለት ነው። ቤተሰብ እዚህ ጋር ይሄ ጭልፋ ነው 1000 ብር። ብረት ድስቱ 48 ወፍራሙ ነው 12,500 ብር፣ ክዳን 200፣ ጭልፋ 1000 ብር። እንግዲህ ይሄን ይመስላል። ከወደዳችሁት like፣ subscribe፣ share እያደረጋችሁ አበረታቱኝ። ያው የመፈረሻ ፍራሾች ኢትዮፎሞች አሉ ማለት ነው። ኢትዮፎም የመፈረሻ ፍራሽ ደግሞ 12 ፍሬ ነው። ዋጋው ደግሞ በ280 ብር ሂሳብ ነው። ስድስት baby ትራሶች አሉ ላሳያችሁ እና አራት ላባ ትራስ አለ፣ ስድስት ደግሞ baby ትራሶች አሉ። ያው ውስጥ ላይ ስለታሰረ ቀርጬዋለሁ ብዬ ቤተሰብ ያው አንዳንድ እንደዚህ እንደዚህ ያጋጥማል። ሁሉንም ደርድሬ ከቀረጽኩ በኋላ ምን ሆነ መሰላችሁ? ካሰርኩት ምናምን በኋላ አየዋለሁ፣ ቪዲዮ የለም። ያው ምንም ማለት አይደለም እንግዲህ እህቴ ናት ትረዳኛለች። አራት ላባ ትራሶች አሉ፣ ስድስት baby ትራስ ደግሞ እዚህ መሀል ላይ ተደርጎ ስለታሰረ ነው። ሰላም አለይኩም። እዚህ ጋር እንደምታዩት ላባ ትራስ አለ። በ300 ብር ሂሳብ አራት ፍሬ ገዝቼላታለሁ ማለት ነው። ላባ ትራስ ማለት ለትራስ የሚሆን ለምኝታ የሚሆን ማለት ነው እንጂ ያኛው አይደለም። ይሄ ሁለት ስለሆነ የሚያስፈልገው አራት ያስፈልጋል አልጋ ላይ ማለት ነው። ስለዚህ ይሄንን የገዛሁላት ደግሞ 300 ብር 1200 ብር ነው ማለት ነው። ሁለት የኮምቦልቻ አንሶላ ብላኛለች ለሜትር ከ50 የሚሆን በደንብ አሳያቸው። ይሄን ደግሞ 1800 ብር ሂሳብ 3600 ብር ገዝቼላታለሁ ማለት ነው። ሁለት መጋረጃ ብላኛለች። መጋረጃ አራት ማለት ነው። ሁለት ሁለት ያው ሁለት ተብሎ ነው የሚቆጠረው። ለምን ይሄ አንድ ተብሎ አይቆጠርም። ለመስኮትም ለሁሉም እንዲሆናት ማለት ነው። ቤተሰቦቼ አያችሁታ ይሄን ይመስላል ማለት ነው። 1200 ብር፣ 1200 ብር ደግሞ ይሄ color ማለት ነው። አያችሁታ ይሄ ለመስኮት ይሆናታል። ሁለቱ ለመስኮት ይሆናል። 2400 ብር ማለት ነው። ሶስት ሙልጭ ብላኛለች። ሙልጮቹ እነዚህ ናቸው። የእነዚህ ዋጋ ደግሞ 700 ብር፣ 2100 ብር ሶስቱ ማለት ነው። አያችሁታ ቤተሰብ ይሄን ይመስላል። እዩት፣ ሶስት ማለት ነው። እና ቤተሰብ እዚህ ጋር እንደምታዩት ያው ጨለማ ነው ከታያችሁ ማለት ነው። ይሄ ጨርቅ ታውቁታላችሁ፣ የመጅልስ ጨርቅ ነው። 12 ፍሬ በዚህ አራት የፍራሽ አለው፣ ስድስት baby ትራስ አለው፣ ተኪ አለው ማለት ነው። እና በዚህ ደግሞ በከፋዩ እንደዛው በተመሳሳይ 12 ፍሬ የትራስ፣ ስድስት baby፣ አራት ተኪያ። ቁጥር ተኪያ ስንት ነው እሱ ላይ ያለው? እና ቤተሰብ ስድስት baby ትራስ ልብስ አለ። ተኪያ ደግሞ ይሄ አራት አለ። በመጅልሱ ደግሞ አራት አለ ማለት ነው። ለምን ይሄ ልብሱ ሲቀየር አይ እንትን አይልም፣ እንዲሁ እንዳለ ልብሱ ይወጣል። ይሄም ለራሱ ይዟል፣ ይሄም ለራሱ ይዟል ማለት ነው። ቤተሰቦቼ ስምንት ተኪያ ይሆናል ማለት ነው። 24 ፍሬ ደግሞ የትራስ ልብስ አላት። 12 ፍሬ የ baby ትራስ ልብስ አላት። በሁለቱም አይነት ጨርቅ ማለት ነው። እንግዲህ ይሄን ይመስላል። ከታያችሁ ካልታያችሁም እንግዲህ ማሌሽ አውፉ በሉ። ይሄንን ይመስላል ሀባይቦቼ። ከወዳችሁ like፣ subscribe፣ share እያደረጋችሁ አበረታቱኝ። ሰላም አለይኩም። ሰላም አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የዚነት ቤተሰቦች እንዴት ናችሁ? ደህና ናችሁ ወይ? አልሐምዱሊላህ እኔ በጣም ደህና ነኝ። ቤተሰብ ዛሬ የማሳያችሁ አራት ነገሮች ናቸው። እንግዲህ ወር ወይም ወር ከ15 ቀን ፈጅተው የተሰሩ ውብ የሆኑ አልጋ፣ ቁምሳጥን፣ ቡፌና የ TV stand ነው ማለት ነው ማሳያችሁ። እዚህ ጋር እንደምታዩት አልጋ አለ ከሁለት ኮሚዲዮ ጋር ማለት ነው። ቤተሰብ የተሰራላት 28 ሺህ ብር ነው ማለት ነው። በጣም ነው የሚያምረው ማሻላ ሜትር ከ50 ነው እንደምታዩት በጣም ቆንጆ ተደርጎ የተሰራ ነው ማለት ነው። ቤተሰብ አያችሁታ እንደዚህ ሁለት መሳቢያ ያለው አልጋውም ይሄ የምታዩት ነው። እንግዲህ ያው እንደምትወዱት ተስፋ አደርጋለሁ። እዚህ ጋር ደግሞ ቡፌ አለ የተሰራላት ደግሞ ቤተሰብ 32 ሺህ ብር ነው ማለት ነው። አያችሁታ በጣም ጥራቱን የጠበቀ ማሻላ ተባረክ ረህማን የሆነ ነው እና ቤተሰብ የተሰራላት 32 ሺህ ብር ነው ማለት ነው። በጣም ትልቅ ነው ታዲያ አያችሁታ እንደምታዩት ውስጡ ይሄ መደርደሪያው ምናምን ነው። እዚህም ጋር እንደምታዩት ማሻላ አዎ አያችሁት ይህን ይመስላል ማለት ነው። በዚህም እንደዚሁ አንዳንድ ነገሮችን አበባ ምናምን ማድረግ ይቻላል ማለት ነው። ይሄም እዚህ ጋር እንደምታዩት ብቻ ተመችቶኛል። ማሻላ ተባረክ ረህማን። ከታችም እነዚህ መሳቢያዎች አሉ ማለት ነው። እዚህ ጋር እንደዚህ ቀለል ቀለል ያሉ ነገሮችን ማስቀመጥ ይችላል ማለት ነው። አያችሁታ እንግዲህ ይሄ 30 ሊትር ወይም ደግሞ 20 ሊትር ምናምን ባሊዎችን እዚህ ጋር ማስቀመጥ የሚችል ነው። ብቻ ትልቅ ነው። ቤተሰብ ፎቶ ላይ እሷ ስትልክልኝ ትንሽ ነበር የመሰለኝ። እኔ ራሱ ተሰርቶ ሳየው በጣም ግዙፍ ትልቅ ነው ማለት ነው። ዋጋው 32 ሺህ ብር ነው ማለት ነው። ቤተሰብ በጣም ነው የሚያምረው። አጠቃላይ ድምር 110 ሺህ ብር የፈጀ አራት እቃዎች ናቸው። ቁምሳጥን፣ አልጋና TV stand፣ ይሄ የምታዩት ቡፌ ማለት ነው። ማሻላ ተባረክ ረህማን በጣም በጣም ከምነግራችሁ በላይ ውብ የሆነ ነው። እንግዲህ ከወደዳችሁት ደግሞ እናንተ like አርጉ፣ subscribe አርጉ። ይሄን ይመስላል ማለት ነው ቤተሰብ እና ቁም ሳጥኑ ይሄ ነው። ከላይ የ comfort አለው እንደዚህ እንደምታዩት ማለት ነው። አራት ተከፋች ነው። ከዛ በጎን ደግሞ እቺ የምታዩት መዋቢያ ነገርም አለው ማለት ነው። በጣም ነው የሚያምረው ሀቂቃ በጣም ከምነግራችሁ በላይ እኔ እንትን ካልኩት በላይ በጣም ጽዳቱን የጠበቀ እቃ ነው ማለት ነው። አያችሁታ ስፋቱ
ይሄን ቦርሳ ምናምን።
አዎ በነገራችን ላይ ዋጋ በጣም ብዙዎች ውድ ሆነ ምናምን የምትሉኝ ያላችሁ ውስጠ ቅብ የሚባል አለ ቤተሰብ። ሲቀጥል ከዛም በታች ተደርጎ መሰራት ይችላል። ያው ግን ይሄ አማና ነገር ስለሆነ እናንተ ባዘዛችሁት መሰረት መሰራት ስላለበት ነው። አንዳንድ ጊዜ ፎቶ ላይ የምታዩትና ቀርባችሁ የምታዩት በፍጹም አንድ አይደለም ማለት ነው። እና ይሄንን በነገራችን ላይ ጓደኛም እህቴም ናት ያዘዘችኝ እና እንደዚህ ውብ አድርጎ ሰርቶላታል። ይሄ መሳቢያው ነው፣ ከታችም አለው ማለት ነው። ማሻአላ አዎ መደበቅ ያው ወርቅ እዚህ ጋር ይቀመጣል ማለት ነው።
ወርቅ ምናምን ማስቀመጥ
ከታች እንዳያችሁት ይሄን ይመስላል ስፋቱ። ዋጋው 35 ሺህ ነው በዛ ሰዓት የተሰራ። አሁን ላይ ያለው ዋጋ አላውቅም። እንግዲህ ወር ከ15 ቀን እንደዛ ፈጅቷል ብያችኋለሁ። ይሄ ውስጠ ቅብ ነው ማለት ነው። አያችሁታ ድምቅ ብሎ የተቀባ ነው። ይሄ ማጽዳት ትችላላችሁ። አዎ አያችሁታ ማሻአላ ተባረክ ረህማን የሆነ ነው። እንግዲህ ተወዱታላችሁ ብዬ አስባለሁ። ዋጋው 35 ሺህ ነው። አልጋው ጋር እንደምታዩት ተመሳሳይ አድርጎ ነው የሰራው ማለት ነው ቀለሙ። እዚህ ጋር ደግሞ TV stand አለ። ዋጋው 15 ሺህ ብር ነው። እንደምታዩት ማሻአላ ለ50 እስከ 60 ኢንች ድረስ ይይዛል ማለት ነው። እንደምታዩት
ሜትር ከ50 ነው ይሄ። ከዛ እዚህ ጋር ደግሞ ከመሳቢያው ይልቅ ሃይድሮሊክ ማጠፊያ ተጠቅመን እንደዚህ
ማሻአላ አዎ አያችሁታ ቤተሰብ እንግዲህ ይሄን ይመስላል።
መዝጋት የሚችል ማለት ነው።
ዋጋው 15 ሺህ ብር ነው። ብቻ ከፈለጋችሁ በፈለጋችሁት አይነት ዲዛይን ግን ሻል ሻል ያለ ነገር አሪፍ አሪፍ ነገር በኋላ ኢትዮጵያ መጥታችሁ የማይደብራችሁ ነገር ነው ማዘዝ ያለባችሁ። ፋሽን የሆኑ ነገር በጣም የድሮ ነገር ማምጥታችሁ ዋጋው ሊቀንስ ይችላል። ያ የምታዙት ነገር ግን እንደዛ አይነት ነገር ሁለተኛ ማያስ ከወቅቱ ጋር የሚሄድ ነገር ብታደርጉት የተሻለ ነው። ይሄ ዋጋው 15 ሺህ ብር ነው። ከወር በፊት ባለው ነው የምነግራችሁ። አሁን ላይ አለሁ አለም ጨምር ይቀንስ ያው ይጨምራል እንጂ አይቀንስም መቼም እቃ እየጨመረ ስለሚሄድ እና ይሄን ይመስላል ቤተሰብ። እንግዲህ like እያረጋችሁ subscribe፣ share እያረጋችሁ አበረታቱ። ያው ስፋቱን አሳይቻችኋለሁ በደንብ አያችሁታ በጣም ሰፊ ነው ሀቂቃው ማለት ነው።
ያው ከአንድ በር ይልቅ ሁለት በር መሆኑ በሩ ቀላል ይሆናል፣ በቀላሉ አይገነጠልም።
ለዛ ታሳቢነት በማድረግ ነው። ብቻ ተመችቶኛል። እዚህ ጋርም እንደምታዩት ማሻአላ ተባረክ። ያው አምስት ተከፋች በሉት። በነገራችን ላይ እዚህም ውስጥ አለ። ያው ቀለል ቀለል ያሉ ነገሮችን ይይዛል ማለት ነው። አያችሁታ ቦርሳ ምናምን እንደዚህ ሻርፖች፣ ቢጃማ ምናምን በደንብ አድርጎ የሚይዝ ነው። አያችሁታ ቤተሰብ ይህን ይመስላል እንግዲህ 110,000 ነው አጠቃላይ።
ኮስሞቲክስ አሁን ለብቻው ከሚያዙ እዚህ ጋር መሰረቱ ወጪ ይቀንሳል ማለት ነው።
ለእሱ አሪፍ ነገር ነው። እኔ ነኝ በነገራችን ላይ ይሄን ሪድዋን ሀሳብ ሲያመጣልኝ ኮስሞ ስለሌላት ይሄ እንደዚህ ተደርጎ እንዲሰራ የፈለግኩት ማለት ነው። በጣም በጣም ወድጀዋለሁ። ማሻአላ ተባረክ ረህማን። እናንተም እንደምትወዱ ተስፋ አደርጋለሁኝ። እንግዲህ like፣ subscribe፣ share አድርጉን። ኢንሻአላህ በቀጣይ ቪዲዮ እስከምንገናኝ ሰላም አለይኩም።